السلام عليكم ورحمة الله وبركاته። ደፋፊ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ሁላችሁንም የረበና ሰላም አይለያችሁ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ኢንሻአላህ ዛሬ ሙሉ ውሏችን በ kitchen ነው። ኢንሻአላህ በክፍል 1 በክፍል 2 እያልኩኝ የኢብኑል ኸይርን ትምህርቶች ስለ ሂጃብ ነው የሚያወራው። ኢንሻአላህ ሰምተን የምንጠቀምበት አላህ ያድርገን እና ኢብኑል ኸይርን ይዤላችሁ ብቅ ብያለሁ። ከክፍል 1 እስከ መጨረሻው ክፍል ባለው ስለ ሂጃብ ነው የሚያስተምረው እና አብራችሁን እስከ መጨረሻው ተከታተሉ። ሂጃብ ለኛ ምን ያክል ሰተር ነው፣ ሂጃብ ለኛ ምን ያክል ከብዙ ፊትናዎች እንደሚጠብቀን እንግዲህ ከኢብኑል ኸይር ተውስታዛችን መስማት አለብን። ኢንሻአላህ እኔም በ kitchen ምግብ እየሰራሁኝ ከእናንተ ጋር ነኝ፣ ጋብዣችኋለሁ ማለት ነው።
أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد። ይህ የሪሳለቱል ሒጃብ የቂራአት ፕሮግራማችን ነው። ሴት ልጅ አጅነቢ ከሆኑ ወንዶች አካሏን መሰተር እንዲሁም ደግሞ ማለት ነው መስፈርቱን የጠበቀ ሂጃብ መልበስ ወከዛሊከ ፊቷንም መሸፈን እንዳለባትና ይሄንንም ነገር ግዴታዋ እንደሆነ ከተለያዩ መረጃዎች ያጣቀስን እንገኛለን። የተወሰኑ የቁርአን መረጃዎች አሳልፈን ያ ከበቂ በላይ ነው። ነገር ግን ይበልጥ ነገሩ ምናክል በነቢዩም ሐዲስ ትኩረት የተሰጠው ያሉበት ነገር እንደሆነ ኒቃብ መልበስ፣ ፊትን መሸፈን የነቢዩ ባልተቤቶች የምእመናን እናት የሆኑት የእነሱ መንገድ እንደሆነ እንዲሁም የሶሓባ ባልተቤቶች የሆኑት የእነሱንም የሰሓቢያቶች ፈለግ መከተል እንደሆነ ለማሳየት ከሐዲስም ጠቅሰዋል። አዲለቱ ሱና ከሱና ከነቢዩ ሐዲስ ደግሞ በዚህ ላይ የሚጠቁሙ የሆኑ መረጃዎችን ስናይ ወአማ አዲለቱ ሱነቲ ፈሚንሃ ብዙ ናቸው። እነሱ ውስጥ አንደኛ الدليل الأول قوله صلى الله عليه وسلم የአላህ መልእክተኛ ማለታቸው إذا خطب ባጨ ጊዜ አሉ أحدكم ከእናንተ ውስጥ አንደኛችሁ ባጨ ጊዜ امرأة አንዲት ሴት ልጅ ባጨ ጊዜ ለትዳር በፈለገ ጊዜ فلا جناح عليه በሱ ላይ ወንጀል የለበትም። فلا جناح عليه أن ينظر منها ከእሷ ሊመለከት ወደ ትዳር እንዲገፋፋ የሚያደርገው ነገር እንዲያይ፣ ያ ማለት ፊቷን፣ እጇን፣ እግሯን ዓደትን የሚታዩ ነገራቶች እንዲያይ ቢያይ ችግር የለውም። ለምን? ኽጥባ ሊያገባ ስለፈለገ እያጨ ስለሆነ። ስለዚህ ይመልከት፣ ሴት ልጅን መመልከት፣ ፊቷን መመልከት፣ እጇን እግሯን መመልከት የተፈቀደው መቼ ነው? አንድ አጅነቢ ወንድ ለትዳር ፈልጎ በሚያነጭ ጊዜ ነው ማለት ነው። ከዚያ ውጭ ከሆነሳ አይፈቀድም። ስለዚህ አጅነቢ የሆነ ወንድ ሴትን እንዲመለከት እንዲሁም ደግሞ ሴት ልጅ ለአጅነቢ ወንድ ፊቷን እንድትገልጽ የተፈቀደው መቼ ነው? ለማጨት ከሆነ። ስለዚህ ምን አሉ? إذا خطب أحدكم ከእናንተ ውስጥ فلا جناح عليه በእሱ ላይ ወንጀል የለበትም أن ينظر منها ከእሷ ሊመለከት إذا كان ከሆነ أن ما ينظر إليها ወደ እሷ የሚመለከተው لخطبة ይሄ ሸርጥ ነው። ለማጨት ከሆነ ዝም ብሎ እሷን ለማየት ውበቷን ለማየት የእሷን ፊት የእሷን አካል ለመመልከት ከሆነ ይሄ ወንጀል ወንጀል። ስለዚህ አማና ነው፣ አማና ነው። አንድ ወንድ ልጅ ሴት ልጅን ለዚህ ነገር አይ ማግባት ፈልጎ በቁርጠኝነት ሲሆን እንጂ ወኢላ ከባድ ወንጀል ይሸከማል ማለት ነው። ወንጀል የለበትም። መቼ? ለማጨት በቁርጠኝነት ከሆነ። እሷ ምናልባት እሱ ቁርጠኛ ነው አይደለም የሚለው ነገር ሳታቅ ልትገልጥ እሺ ልትለው ትችላለች። ነገር ግን እሱ ንያው ምን እንደሆነ አላህ ያውቃልና አላህ ሊፈራ ይገባል ነው ወንዱ። ነብዩ ምን አሉ? إذا كان ባይሆን ግን ከሆነ ነው። ይህ መስፈርት ነው ያስቀምጡ ነው لخطبة እሷ ለማጨት ከሆነ እንጂ የእሷን ውበት አይቶ ተለዙ ለማድረግ ለተመቱዕ ከሆነ ሐራም ነው፣ ወንጀልም ይኖርበታል ማለት ነው። እንዲሁም ምን አሉ? وإن كانت ሴቷ ብትሆን እንኳ ማለት ነው لا تعلم የማታውቅ እንኳ ቢሆን እንደምታያት ማለት ነው፣ እንደማታያት የማታውቅ እንኳ ቢሆን ተደብቀ ፊቷን የምትገልጽበት የሆነ አጋጣሚ ላይ ተደብቀ ቤቷ ውስጥ ሊሆን ይችላል፣ የሆነ ተደብቀ በእንደዚያ መልኩ ይታያል ማለት ነው፣ ይታያል። እንደውም አንዳንድ ዑለሞች ይሄ ይሻላል ይላል። እሷ አውቃ እያወቀች ከሚያያት እንደው ሳታውቅ ተደብቆ ቢያያት የተሻለ ነው። ለምን ከተባለ አይቷት ምን ሊሆን ይችላል? ታጅቦ ይችላል። ላይፈልጋት ላይወዳት ይችላል። ስለዚህ አይ አልፈልግሽም፣ አይ አልፈልግሽም ሲላት እሷ እንዳይሰማ የሆነ ስሜት እንዳይሰማ ምሳሌ ወይም ሁለት ሰው ሊያጫት ይችላል። ሁለቱም እምቢ ሊሏት ይችላል። ሳታውቅ ከሆነሳ ምንም ችግር የለም። ምንም የምታውቀው ነገር የለም። ምንም ይሰማት ነገር የለም። ምንም ይሰማት ነገር የለም። ስለዚህ የማታውቅበት በሆነ ሰዓት ላይ ማለት ነው እሷ እያወቀች ከሚያያት ሳታውቅ ተደብቆ ቢያያት ይቻላል። ይሄ የተሻለ ነው ይላል። እንደውም የተሻለው ይሄ ነው ይላል። እንደውም ነቢይ ዓለይሂ ሰላቱ ወሰላም አንድ ለሚያጭ ለሆነ ሰው አጨሁኝ እገሌ አይተሃታል፣ አነዘርተ ኢለይሃ መጣና አጨሁኝ የሆነች ልጅ ሲላቸው ከሰሓቦች መካከል አነዘርተ ኢለይሃ ተመለከትካት እንዴ? ቃለ ላ አልተመለከትኳትም አለ። ቃለ ፈዝሀብ ሂድ ፈንዙር ኢለይሃ ተመልከታት። በሌላ ሐዲስም ኢዛ ኸጠበ አሐድኩም እምርአት ከእናንተ ውስጥ አንደኛችሁ ሴት ልጅ ካጨ ፈኢን እስተጣዐ የንዙረ ሚንሃ እሷ ሊመለከት ከኒካሂሃ እሷን ለማግባት ወደ የሚጠራው የሚገፋፋው የሆነ ነገር ማለት ለማየት ከቻለ ፈልየፍዓል ያድርገው። ስለዚህ ወንጀል የለበትም። የዚህን ጊዜ ወንጀል የለበትም። ጠይብ ይሄ እንዴት ፊትን ለመሸፈን ኒቃብን ለመልበስ እንዴት መረጃ ይሆናል? ይመጣል። ወኢን ካነት ብትሆን እንኳ ላ ተዕለም እሷ የማታውቅ እንኳ ቢሆን رواه أحمد وقال في مجمع الزوائد መጅመዕ ዘዋኢድ ላይ እንዲህ ብለዋል። رجاله የዚህ ሐዲስ ወንዶች ወይም ይህን ሐዲስ ያስተላለፉ ሰዎች رجال الصحيح የሶሒሕ ሐዲስ ወንዶች ወይም አስተላላፊዎች ናቸው። አይ ሐዲሱ ትክክል ነው ማለት ነው። ሐዲሱ ያስተላልፉ ሰዎች رجال صحيح ሶሒሕ የሆኑ ሐዲሶች የሚያስተላልፉ ሲቃ ያላቸው ታማኝ የሆኑ ናቸው ለማለት ነው። طيب ووجه الدلالة منه طيب ይሄ እንዴት ነው ሴት ልጅ ፊቷን ለመሸፈን እንዲሁም ኒቃቧ እንድትለብስ ጀልባቧን እንድትለብስ እንዴት ነው መረጃ የሚሆነው? ሴት ልጅ እንዴት በእሷ ላይ ፊቷን መሸፈን አካሏ መሰተር እንዳለባት መረጃ እንዴት ይሆናል ከተባለ أن النبي صلى الله عليه وسلم የአላህ መልእክተኛ نفى الجناح ነፋ ውድቅ አደረጉ። الجناح أي وهو الإثم ወንጀል ውድቅ አደረጉ። አይ ወንጀል የለበትም አሉ። فلا جناح عليه ብለው ወንጀልን ከዚያ ሰው ውድቅ አደረጉ። عن الخاطب የሚያጭ ከሆነ ወንድ ወንጀልን ውድቅ አደረጉ። خاطب የሚያጭ የሆነ ወንድ፣ مخطوبة የምትታጨው عن الخاطب የሚያጭ ከሆነ ወንድ ወንጀልን ነቢ ዓለይሂ ሰላቱ ወሰላም ውድቅ አደረጉ። خاصة ልዩ በሆነ መልኩ ከሌላ ወንዶች ይሄኛው ልዩ በሆነ መልኩ አንተ ወንጀል የለብህም ማለት መቼ ሴት ልጅን ፊት ቢመለከት ባይሆን ለማጨት ያኔ ለማግባት ቁርጠኛ ንያ ካለው ቁርጠኛ ንያ ባለው ጊዜ በዚህም ጊዜ ቢመለከት ችግር የለውም። አጅነቢ ከዚያ ውጭ ያሉ ወንዶች እሳ ወንጀል አለባቸው፣ አይሆንም። طيب عن الخاطب خاصة ልዩ በሆነ መልኩ ከሌሎች አጅነቢ ከሆኑ ወንዶች ተለይቶ ለዚህ ወንጀል የለብህም ተብሎ ወንጀል ውድቅ ተደረገ። መቼ إذا نظر በተመለከተ ጊዜ إلى مخطوبته ያጫት እጮኛዋን ማለት ነው። إلى مخطوبته እጮኛዋን እሷን በተመለከተ ጊዜ ልዩ በሆነ መልኩ ለአንተ ወንጀል የለብህም ተብሏል። مع أنه أجنبي ከመሆኑ ምክንያቱም አጫት ማለት አገባት ማለት አለ። ይህ በነገራችን ላይ ብዙ ቦታዎች ላይ ስህተት የሚፈጠርበት የሆነ ነገር ነው። በቃ እገሊትን እገሌን አጨ፣ በቃ እገሌን ሄዶ ቤተሰቧን ጠየቀ፣ ኋላስ እሺ አለችው፣ እሱም እሺ አለ። ልክ ይሄ ማለት የተጋቡም ይመስላቸዋል። በቃ ከዚያ በኋላ እንደፈለጉ ማውራት፣ እንደፈለጉ መነጋገር፣ እንደፈለጉ መገናኘት፣ ልክ እሱን እንደ ባሏ የምትቆጥረው ይሄ ስህተት ነው። አጫት ማለት አጅነብይነቱ ቀረ ማለት አይደለም። በቃ ምናልባት ለሀጃ ሊያወሩ ይችላል። ምን ለሀጃ አስፈላጊ ለሆነ ነገር ሊያወሩ ይችላል። ከዚያ ውጭ ግን የለም የለም። እንደውም ብዙዎች ስህተት ላይ የሚወድቁት እዚህ ጊዜ ላይ ያጫ ኒካህ አልታሰረም። በዚህ ሰበብ ብዙ ከመቀራረብ፣ ብዙ ከመነጋገር፣ ብዙ ተፈላጊ ወደሆኑ ነገራቶች ከመግባት የተነሳ አልፈው ዝሙት ላይ የሚወድቁ አሉ። መተጫጨትን ምን በማድረግ ተገን በማድረግ፣ መተጫጨትን መሰረት በማድረግ ማለት ነው። እዚያ ላይ የሚወድቁ አሉ። ስለዚህ ከባድ ነው። እንዲሁም ጥንቃቄ በጣም የሚፈልግበት ሰዓት እዚህ ሰዓት።
እና ውድ ቤተሰቦቼ፣ እኛ ያው በሀገራችን እንግዲህ እንደ ባህልም የቆጠር ነው። በተለይ ጮኛ ከተባለ አንድ ሰው ጮኛ ያጨ ሰው በየቀኑ እዛች ጮኛ ቤት ይሄዳል እና ተለምዶ አድርገነዋል። ግን ከባድ ነው። እስልምናችን እንዴት እንደሚያስተምረን ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ኢንሻአላህ ይጠቅማል ያልኩትን ለእናንተ በቅደም ተከተል ይዤ እመጣለሁኝ። እና ሂጃብ ብዙዎቹ ሂጃብ ዋጅብ አይደለም፣ ሂጃብ ዝም ብላችሁ ነው የምትሸፈኑት። ሂጃብ ለማንኛውም ሙእሚን አማኝ ለሆነ ሴት ሂጃብ ግዴታ ነው። እና አላህ ደግሞ የበለጠ እኛም በ social media እንድንመጣ አልተፈቀደልንም። ይሄም ደግሞ አላህ ሰተር አድርጎን ጥሩ የሚያስተምር ነገር የምንለቅበት አላህ ያድርገን። ጠቃሚ የሆኑ ኡስታዞችን መከታተል። ነገ እች ዱንያ ጠፊ ናት። ለአኬራ ቤታችን የሚሆነን ነገር እንትኑ ሩዙ እየተቃጠለ ነው ማለት ነው። እና ሽንኩርትና እሳት ጨምሬ እናንተ ጋር መጣሁ በመካከል ማለት ነው። እና ጨረሱት ማለት ነው። ኢንሻአላህ በቅደም ተከተል እለቅላችኋለሁኝ። ሰምተን የምንጠቀም አላህ ያድርገን። እየገባን ደግሞ መከታተል እንችላለን። ቴሌግራም ላይ ማገሰር ሸይ ሁሉንም አስቀምጧል ኢብኑል ኸይር ማለት ነው። አላህ ከተጠቃሚዎቹ ከሰሚዎቹ አላህ ያድርገን። ወደ እና ጨርሱት ማለት ነው።
ስለዚህ አንድ ሴት አጫት ማለት አገባት ማለት አይደለም። አጅነቢይነቱ አይቀርም።
ክፍል አንድ ነው እያልኩኝ ከክፍል ሁለት እቀጥላለሁ ማለት ነው።
የሚሆን ነገር ምንም የለም። ምናልባት ለሀጃ አንዳንድ ካልሆነ ከዚያ ውጭ ጥንቃቄ በጣም ይሻላል። ስለዚህ ይሄ ነው ያለው ነገር። فلا جناح إلى مخطوبته ባይሆን بشرط በመስፈርት أن يكون نظره أن يكون መሆኑ ሸርጡ መሆኑ ይሄ ነው። ምን نظره የእሱ እይታ للخطبة ለማጨት ከሆነ፣ ለማግባት ፈልጎ ከሆነ ነው። ይሄ ነው መስፈርቱ። ለምን ነቢዩ ምን ስላሉ? إذا كان إنما ينظر إليها للخطبة። ይሄ መስፈርቱ ለማጨት ያኔ በትክክል እሷን ፈልጎ ለማግባት ከሆነ። طيب، فدل هذا ይህ ሐዲስ ጠቆመን على أن غير الخاطب ከሚያጭ ከሆነ ወንድ ውጭ ያሉ ማለት ነው። غير الخاطب خاطب ምንድን ነው? የሚያጭ ሆነ ወንድ ነው አይደለ? ከሱ ውጭ غير الخاطب ከሚያጭ ከሆነ ወንድ ውጭ ያሉ ወንዶች ግን آثم ወንጀለኞች መሆናቸው ይጠቁማል። بالنظر በመመልከታቸው إلى الأجنبية አጅነቢ ወደሆነ ሴት በመመልከታቸው بكل حال በሁሉም ሁኔታ በየትኛውም መልኩ አጅነቢ ወደሆነ ሴት መመልከቱ የእሷን ፊት ማየቱ ወንጀለኛ ነው፣ ወንጀለኛ እንደሆነ ይጠቁማል። ለምን ወንጀል ባይኖር ኖሮ ያው እዚህ ላይ በደንብ ያዙ። ሁለት ነገር ይጠቁማል ይህ ሐዲስ። ይህ ሐዲስ ሁለት ነገር ወሳኝ ወሳኝ የሆኑ አንኳር አንኳር የሆኑ ሁለት ነገሮች ይጠቁማል። አንደኛው ወንዱን የተመለከተ፣ ሁለተኛው ሴቱን የተመለከተ። ወንዱ የተመለከተው ምንድን ነው? ሊያጫት ካልሆነ በቀር አጅነቢ የሆነችን ሴት ፊት ማየት የተከለከለ የተከለከለ። ስለዚህ ከዚያ ውጭ ወንጀል ውጭ የሚሆንለት በቁርጠኝነት በጥሩ በንያ እሷ አይተሃል ማለት ልታጫት አይተሃታል ማለት የግድ ታገባታለህ ማለት ነው። ለዚያ ነው እያት የተባለው። ይሄ መታየት የተደነገገበት ብዙ ሕክማ ብዙ ጥበብ አለ። ምክንያቱም ብዙ ነገር ሊኖር ይችላል። ብዙ ነገር ሊኖር ይችላል። ከእሷ የማይመቻት፣ እሷ ከእሱ የማይመቻት ነገር ሊኖር ይችላል። ሳይተያዩ እሷ እንደተሸፈነች እንደ ሰውነቷ እንደሰተረች ምንም ሳይታይ ችግር የለውም ተብሎ ቢጋቡ ነገ አብረው እንዳይቀጥሉ የሚያደርግ፣ እሷም እሱ ስታየው የሚዘገንናት ወይም ደግሞ እሱ እሷን ሲያይ የሚያስጠላ ነገር ሊያዩ ሊከሰት ይችላል፣ ሊከሰት ይችላል። ስለዚህ ለዚያ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም أن ينظر منها إلى ما يدعوه إلى ሁለተኛ ማየቱ ደግሞ ምሳሌ እሷ በጣም የምታምር ጥሩ ከሆነች ቶሎ ኒካ ቶሎ ለማግባት ሌላ እንዳይወስድበት ማለት ነው። ጠይብ آثم بالنظر። ስለዚህ ወንዱ በተመለከተ ይሄ ነው። ወንዱ በተመለከተ ይሄ ነው። ሴቷን በተመለከተ ምንድን ነው የሚፈቀደው? ሴቷን በተመለከተ ምንድን ነው የሚፈቀደው? ማሳየት የሚፈቀድላት ለኺጥባ አጅነቢ ወንድ ለኺጥባ ሲሆን የሚያጫት ሰው በመመልከት፣ ከዚያ ውጭ ከሆነ ከዚያ ውጭ ባሉ ሀሎች ሁኔታዎች አጅነቢ ከሆነ ወንድ ፊቷን ትጋርዳለች፣ ትሸፍናለች። ፊቷን ትጋርዳለች፣ ትሸፍናለች። ለምን ነብዩ ያን ምሳሌ ፊት መሸፈን ግዴታ ባይሆን ወይም ደግሞ ፊት የማይሸፈን ቢሆን ኖሮ፣ ፊት የማይሸፈን ቢሆን ኖሮ ተደብቀህ ወይ ሂድና እያት። ምክንያቱም ከዚያ በፊት ሊያያት ይችላል። በየትኛውም አጋጣሚ ከቤት ስትወጣ፣ ስትገባ፣ ገበያ ስትወጣ፣ መስጂድ ስትሄድ፣ ለኢድ ስትወጣ፣ በተለያዩ አጋጣሚዎች ሊያያት ስለሚችል በቃ ይመልከት፣ ተደብቀህ የሚባል ነገር ውስጥ መግባት ለምን ያስፈልጋል? ግን ፊት መሸፈን ግዴታ ስለሆነና ስለሚሸፍኑ ለኺጥባ ጊዜ ፊቷን የምትታጭበት ጊዜ። ስለዚህ ከዚያ ውጭ ባለው ሁኔታ ፊቷን መሸፈኑ ግዴታ መሆኑ ሐዲስ። ስለዚህ ይህ ሐዲስ ወንዱንም ሴቱንም የተመለከተ ነጥብ አለው ማለት ነው። فدل هذا على أن غير الخاطب የሚያጭ ከሆነ ወንድ ውጭ ያሉ ወንዶች ላይ آثم ወንጀለኞች እንደሆኑ بالنظر በመመልከታቸው إلى الأجنبية አጅነቢ በሆኑ ሴቶች በመመልከታቸው ወንጀለኛ እንደሆኑ في كل حال በሁሉ ሁኔታ። وكذلك ልክ እንደዚህ الخاطب የሚያጨውም አካል ማለት ነው። የሚያጨው ይሆናል إذا نظر በተመለከተ ጊዜ في غير الخطبة ከማጨት ውጭ ለሆነ ዓላማ እሷን የተመለከተው ለማጨት ሳይሆን ለሌላ ዓላማ እሷን ከተመለከተ ወንጀለኛ ይሆናል። ልክ እንደዚሁ እሱ مثل ምሳሌ أن يكون ከሆነ غرضه እሷን ሲያይ ዓላማው ከሆነ بالنظر በማየት التلذذ የእሷን ውበት አይቶ የእሷን ውበት ለማጣጣም ማለት ነው። በእሷ ውበት ለመደሰት፣ والتمتع به በሱ ለመጠቃቀም፣ እሷን በማየቱ ለመጠቃቀም፣ ለተመቱዕ ወይም ለተለዙዝ ከሆነ፣ ለዚህ ከሆነ የዚህን ጊዜ ይህም ምን ይሆናል ማለት ነው? ወንጀለኛ ይሆናል። ونحو ذلك ከዚህም ውጭ ያሉ ለሌሎች ዓላማዎች ብሎ ከሆነ የዚህን ጊዜ እሱ ወንጀለኛ ይሆናል። ባይሆን ግን የሚተያዩት በምንድን ነው? መሕረም ባለበት ቦታ ነው እንጂ ለየብቻ አይደለም። የሆነ ቦታ እንገናኝ፣ የሆነ ካፌ ተባብለው ሄዶ እዚያ ቦታ ላይ እሷና እሱ ለየብቻ አይደለም፣ መሕረም ባለበት ማለት ነው። ወይ አባቷ ወይም ደግሞ እናቷ ወይም ደግሞ ሌላ እንደዚህ የቅርብ ወንድሟ እንደዚህ የቅርብ ሰው ባለበት ማለት ነው። ያ እንኳ ካልተቻለ መጅሙዓ የሆኑ ሰዎች ባሉበት ፊትና በሌለበት ለብቻቸው ሳይሆን ሰዎች ባሉበት ለሰዎች ግልጽ መሆን እንደዚያ ማለት እንደዚህ ፊትና የማይፈጠር ከሆነ ቦታ እንደዚያ ሊሆን ይችላል። ከዚያ ውጭ ግን فإن قيل ከተባለ አሁን ይህ ሐዲስ በዚህ መልኩ ፊትን መሸፈን ግዴታ እንደሆነ ተገለጸ ማለት ነው። በዚህ መልኩ ተገለጸ። فإن قيل ከተባለ ليس የለም في الحديث ሐዲሱ ውስጥ እኮ የለም ከተባለ፣ በያን የሚያብራራ ነገር የለም ከተባለ፣ ما ينظر إليه ወደ እሱ የሚመለከተው የሚያጨው የሆነ ወደ እሷ የሚመለከተው ነገር ምን እንደሆነ እኮ ቢጠቁም የለም። ፊት ይህ እኮ አይደለም ሊል ይችላል። ፊት ይህ ምክንያቱም እውነት እዚህ ጋር ፊት ቢል ኖሮ አዎ፣ ስለዚህ ፊት መሸፈን ከዛ ውጭ ፊትን መሸፈን እንል ነበር። ግን እኮ ፊት አይልም ሐዲሱ ላይ ሊል ይችላል አንድ ሰው። فقد يكون እንደውም ሊሆን ይችላል ሊለን ይችላል አንድ ሰው። المراد ይህ ሲባል የታሰበው بذلك በዚህ በእይታ نظر الصدر والنحر ፊትን ሳይሆን ደረቷና አንገቷን ይይ። ስለዚህ ደረትና አንገትም እኮ ሊሆን ይችላል ሊል ይችላል አንድ ሰው። ለምን ለፊት ብቻ ታረጉታላችሁ? ደረትና አንገትም እኮ ሊሆን ይችላል ሊል ይችላል። ምን ይባላል ለዚህ ሰው? ለዚህ የሚሰጠው መልስ أن كل أحد እያንዳንዱ ሰው ማንኛውም ሰው ማለት ነው يعلم ያውቃል أن مقصود الخاطب የሚያጭ የሆነ ወንድ አላማው المريد للجمال ውበትን ፈልጎ የሚያጭ የሆነ ሰው አላማው ለመሆኑ ምን ለመሆኑ إنما هو جمال الوجه የፊትን ውበት እንደሆነ ለማንም ግልጽ ነው። ከእናንተ ውስጥ ሊያጫትን ያሰበን ሰው ማየት ከቻለ ይህ ሲባል በቃ የሚያየው ነገር ምንድን ነው? የፊቷ ውበት እንደሆነ ግልጽ ነው። ለዚያ ነው ፊት እያለ በዚያ እየሄደ ነው። هو جمال الوجه وما سواه የምንድገመው أن كل أحد ሁሉ አካል يعلم ያውቃል፣ ሁሉም ያውቃል። ምንድን ነው የሚያውቀው? أن مقصود الخاطب የሚያጭ የሆነ ወንድ አላማው መሆኑ ሁሉም ያውቃል። المريد للجمال ውበትን ፈልጎ የሚያውቁ ታምራለች አታምርም የሚለው ነገር ለማየት ነው አይደለ? ስለዚህ ውበት ፈልጎ የሚያጭ የሆነ አካል إنما هو جمال الوجه የፊቷን ውበት ፈልጎ እንደሆነ የሚያየው የፊቷን ውበት ለማየት ፈልጎ እንደሆነ ግልጽ ምንም የሚደበቅ ነገር የለም። وما سواه ከፊት ውጭ ያለው አካልማ ከሆነ تبع ተከታይ ነው፣ የፊት ተከታይ ነው። لا يقصد غالبا አብዛኛው ጊዜ እሱ አይታሰብም። ምሳሌ እጅ تبع للوجه፣ መዳፍ እጅ፣ እግር تبع للوجه ፊትን ተከትለው የሚመጡ ናቸው። አንገትም ደረትም ከተባለ ፊትን ተከትሎ ይመጣል። ዋናው የሚታሰበው የሚያይ የሚያጨውን አካል የሚያየው ዋና ላይ ነው። ዛሬ የማጫት ልጅ ላይ ነው ሲል የሚያየው ምን እንደሆነ በግልጽ ነው። ምን ሊያይ እንደሚሄድ ግልጽ ነው። ፊት እንደሆነ እንጂ ፊቷን ደብቃ እጇን እግሯን ብታሳየው ኸላስ አየኋት ይላል። ወይም እገሌና አጫታለሁ ሂጂና እይልኝ ሲል ምንድን ነው ይልኝ የሚለው? እጇና እግሯን ነው? ምንድን ነው? ፊቷን እንደሆነ ግልጽ ነው። በቃ ምንም ምንም የማያሻማ የሆነ ነገር ነው። ስለዚህ ፊት ነው፣ ምንም በግልጽ የሚታወቅ ነገር ነው። ስለዚህ ፊቷን ነው የተባለው፣ ፊቷን ነው። فالخاطب የሚያጭ የሆነ አካል إنما ينظر እሱ የሚመለከተው إلى الوجه ወደ ፊቱ መጀመሪያ ፊት ነው የሚመለከተው። لأنه ምክንያቱም المقصود بالذات ዋና በዛት የሚፈለገው እሱ ነው። لمريد الجمال ውበት ለሚፈልግ አካል በዛት የሚፈለገው እሱ ስለሆነ بلا ريب ያለምንም ጥርጥር እሱ ስለሆነ ስለዚህ በዚህ መልኩ መልስ ይሰጣል። الدليل الثاني የሁለተኛው ደሊል ወይም የሁለተኛው መረጃ በምን? በቁርአን እንግዲህ በቁርአን በሐዲስ። ሁለተኛው መረጃ أن النبي صلى الله عليه وسلم የአላህ መልእክተኛ لما أمر ባዘዙ ጊዜ بإخراج በመውጣት ላይ ባዘዙ ጊዜ النساء ሴቶችን በመውጣት ላይ ባዘዙ ጊዜ لما أمر ባዘዙ ጊዜ بإخراج النساء ሴቶች እንዲወጡ ባዘዙ ጊዜ ወዴት? إلى مصلى العيد ወደ ዒድ መስገጃ ቦታ እንዲወጡ ባዘዙ ጊዜ ነቢ عليه الصلاة والسلام فقلن ሴቶቹ እንዲህ አሏቸው፣ يا رسول الله የአላህ መልእክተኛ إحدانا ከኛ ውስጥ አንደኛችን لا يكون لها ለእሷ አይኖራትም ጅልባብ አሉ ለነቢ عليه الصلاة والسلام። فقال النبي صلى الله عليه وسلم ነቢዩም እንዲህ ብለው አሏቸው፣ لتلبسها ታልብሳት፣ የሌላት ታልብሳት፣ أختها እህቷ ያላት እህቷ ታልብሳት፣ من جلبابها ከጅልባቧ ታልብሳት አሉ ነቢ عليه الصلاة والسلام። لما أمر ባዘዙ ጊዜ بإخراج النساء بإخراج النساء ሴቶች እንዲወጡ ባዘዙ ጊዜ ወዴት? إلى مصلى العيد ወደ ዒድ ቦታ መስገጃ እንዲወጡ ባዘዟቸው ጊዜ የዒድ ሶላት ዒድ አልአድሓ